ዛሬ የምንነጋገረው መሬት ለሰው ልጅ መኖሪያነት እንዴት ምቹ ሆነች፣ እንዲሁም ደግሞ መሬት ማለት ማናት የሚለውን በስፋት እንመለከታለን። እንዲሁም ሌሎች ነገሮች አሉ። በደንብ ተከታተሉን። Subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። መሬት ማለት እኛ የምንኖርባት ፕላኔት ስትሆን ከፀሐይ 150 ሚሊዮን ኪሎ ሜትር ርቃ የምትገኝ ናት። መሬት ከፀሐይ ሶስተኛ ቅርቧ ፕላኔት በመሆን ትታወቃለች። ከጠፈር ላይ ሆነን ስንመለከት መሬት ላይ በሚንጸባረቀው ብርሃን አማካኝነት የውሃውና የመሬቱ ወይም የየብሱ ክፍል ሰማያዊ በአረንጓዴ ሆኖ እንመለከተዋለን ማለት ነው። ሰማያዊው ውሃው ሲሆን አረንጓዴው ደግሞ የብስን ያመለክታል። መሬት አንድ ጨረቃ ብቻ አላት። ፀሐይን አንድ ጊዜ ለመዞር 365.2 ቀን የሚወስድባት ሲሆን በራሷ ዛቢያ አንዴ ለመሽከርከር ደግሞ 23.9345 ሰዓት ይወስድባታል ማለት ነው። ወይም ደግሞ አንድ ቀን ይወስድባታል። መሬት በራሷ ዛቢያ አንዴ ስትሽከረከር ቀንና ማታ ይፈጠራል። ፀሐይን በምትዞርበት ጊዜ ደግሞ አራት ወቅቶች ይፈጠራሉ ማለት ነው። ሌላኛው ደግሞ የእኛ ፕላኔት ከሌሎች ፕላኔቶች ለሰው ልጅ መኖሪያነት ምንድን ነው ምቹ ያደረጋት ነገር የሚለውን ስንመለከት መጀመሪያ ላይ ወይም በአንደኝነት የምናገኘው ትክክለኛ የሆነ ፈሳሽ ውሃ ስላላት ነው። ይህን ስንል ምን ማለታችን ነው? መሬት 75% የሚሆነው ክፍሏ በውቅያኖሶችና በሐይቆች የተሸፈነ ነው። የቀረው ደረቁ ክፍል ተራሮችንና እንዲሁም ትንሽ ከፍ ያሉ የመሬት አቀማመጦችን ይይዛል ማለት ነው። ሁለተኛ ላይ የምናገኘው ደግሞ ትክክለኛ የሆነ ርቀት ስላላት፣ ይህ ማለት ከፀሐይ ያላት ርቀት ሲሆን በቂና ምቹ የሆነ ርቀት ላይ ትገኛለች ማለት ነው። መሬት ከፀሐይ በጣም ብትቀርብ የሙቀት መጠኗ በጣም ከፍተኛ ይሆንና ያሏት ውቅያኖሶች በሙሉ በመትነን ያልቁ ነበር ማለት ነው። በጣም ብትርቅ ደግሞ ያሏት ውቅያኖሶች በሙሉ በጣም ይቀዘቅዙና በረዶ ይሰሩ ነበር ማለት ነው። ስለዚህ መሬት ያለችበት ርቀት ምቹ ነው። ሶስተኛ ላይ የምናገኘው ትክክለኛ መጠነ ሙቀት አላት። ይህ የመሬት መጠነ ሙቀት አስፈላጊ የሆነ ፈሳሽ ውሃ እንዲኖር ያደርጋል። ለሰው ልጅ እንዲሁም ለተለያዩ አካላት ምቹ የሆነች አካባቢ እንድትሆን አድርጓታል ማለት ነው። የመሬት መጠነ ሙቀትን ስንመለከት 15 ዲግሪ ሴልሺየስ ይሆናል ማለት ነው። አራተኛ ላይ የምናገኘው ትክክለኛ የሆነ ጨረቃ አላት። ምክንያቱም የኛ ጨረቃ መኖሯ የወቅቶችን መቀያየርን ያመጣል። ነገር ግን ጨረቃ ባትኖር ደግሞ መሬት በራሷ ዛቢያ ስትሽከረከር የሚፈጠረው የቀን ርዝማኔ 4 ሰዓት ብቻ ይሆን ነበር ማለት ነው። ስለዚህ የጨረቃ መኖር ትልቅ ጠቀሜታ አለው ማለት ነው። አምስተኛ ላይ የምናገኘው ወይም የመጨረሻው ትክክለኛ የሆነ core ስላላት፣ የመሬት ውስጠኛው core ጠጣር፣ ውጨኛው core ደግሞ ፈሳሽ ሲሆን ይህ ከፀሐይ የሚመጣውን ኃይለኛ ጨረር በምትለቅበት ጊዜ ሕይወት ያላቸውን ነገሮች እንዳይጎዳ ይከላከላል ማለት ነው። የዛሬው ቪዲዮ በዚሁ ጨርሰናል። ሁላችሁም subscribe፣ like፣ share እንዲሁም ደግሞ comment ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም።